السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሞሃል ደሞ ተከታታዮች፣ ዛሬ የማሳያችሁ ጀግናው ቦረና፣ ቦረና የጀግኖቹ ሀገር ቦረና ገነቴ ቦረና ይችን ትመስላለች። ጀግና የሚወለድበት፣ ጀግና የሚፈልቅበት ቦረና እምዬ ቦረና፣ ቦረና ይችን ትመስላለች። በጣም ሰፊ ሀገር፣ የምታምር ሀገር፣ ጀግና የሚፈልቅበት ቦረና የታወቁ ጀግኖች ናቸው ቦረኖች። እና ቦረና ሁለት አይነት ቦረና አለ። ይሄ የወሎ ቦረና ነው። ያኛው ቦረና ነገሌ ይባላል። ይሄ ግን የወሎ ቦረና፣ ጀግናው ቦረና። የት ናችሁ የቦረና ልጆች? እስቲ ገባ ገባ በሉ። ቦረና ገነቴ አብረከረከችኝ ገባይ በጉልበቴ ይባል ነበረ። እና ቦረና ይችን ትመስላለች። በጣም ታምራለች። በጣም ደስ ትላለች ቦረና። መስጂድ አለ፣ ቤተክርስቲያን አለ። የፍቅር የሰላም ሀገር እምዬ እናት አለም ቦረና ትባላለች ይቺ ሀገር ማለት ነው። ያው እንግዲህ የኛ ሀገር ቤት አሰራር በጣም የተያያዘ ነው። ማሻአላህ ህንጻ አለ ምን አለ እና እስካሁን ድረስ ሀገራችን ቦረና ሰላም ነው። ምንም ችግር አልገባብንም። ወደፊትም አይገባ። ጁንታ ቦረና ገባለሁ ቢል ያው በህይወቱ ቆርጦ ነው። ቦረና እንኳን ለጁንታ አይደለም ለማንም የማይመለስ የጀግና ሀገር እስከሆነ ድረስ ማለት ነው። ቦረና ገነቴ ነው። ይህን ይመስላል ቦረና። ቦረና ግን አላችሁ አላችሁ ወይ የቦረና ልጆች? ሀገራችን እንግዲህ ያው በፎቶ እንኳን ነው እንጂ በሌላ ባይሆን በፎቶ እንኳን ነው ቦረናን ማለት ነው። ቦረና ገነቴ ይችን ትመስላለች ቦረና፣ በጣም ታምራለች። ቦረና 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 ጀግናው ቦረና። ዱአ አርጉ ሀገራችንን ሰላም አላህ እንዲያደርግልን፣ ሀገራችን ሰላም እንዲሆንልን ዱአ እንዳረግ ሁላችንም በያለንበት። ለምለም ነው እኮ ቦረና፣ አያችሁት? ዛፉ ሁለ ነገሩ አታክልት ያለበት ሀገር ነው ቦረና ማለት ነው። ቦረና ገነቴ እስቲውት እይውት ማለት ነው። ሀገራችሁ የናፈቃችሁ በሙሉ ጀግናው ቦረና፣ ጀግናው ቦረና፣ ቦረና፣ ቦረና ገነቴ ይችን ትመስላለች ሀገራችን። በጣም ታምራለች። ቦረና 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 ለምለሙ እንዲህ ላይ ሊውላል በሬውና ላሙ የተባለው ነገር። ቦረና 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 ቦረና። የማን ነው ልብስ? አይ አትንጫጩ እንግዲህ የኛ ሀገር ነኝ።
ምን አለው ሳንቲም አግኝቻለሁ።
ቦረና።
አደራ የነኪስ ንጉሱ ይዞ ነበር።
ኧረ
ምነው ገባች እሷ?
ኧረ በልክ ሳቁ ተው እናንተ ልጆች።
ይኸው ጎደሎ ስላለው ነው የቸኮልኩት። ይኸው ይሄ ቀዩ የእንትና ነው።
ምንድን ነው እሱ?
ማን ነበር ስሟ? እስኪ ብዙ ነው የመጣው። አራት እንደዛ አይነት።
ምንድን ነው ጽነቴ?
ከሆነ የመጣ
ይሄ ምንድን ነው? ምንድን ነው? ምንድን ነው እሱ?
የፀጉር መጠቅለያ።
እንዴት ነው የምጠቀልሉት? ወይ እናንተ ልጆች እንዴት ነው የምጠቀልሉት?
አሁን ከዛኛው ጋር ይመጣል።
እስቲ
ይደረግና እንደዚህ ይደረግና እንዲደረግ ይጠቀለላል።
አይዋ
አየሽ ታሸጋ ይሄ እንትን ይላል።
አይዋ።
ተጣጠፈ።
ወይ
ማርያምን ግን አደራ ብላኛለች እኮ።
ኧረ ጉድ ፈላ።
ብላኛለች። አንቺ ደግሞ እሺ ብዬ
አንቺ ልክ ያለችው ነው። የት አለሽ? ይሄንን እኮ ነው የቀለበችው። አንቺ እንትን ወይኔ ግን
ሻማ አውቀዋለች።
ኧረ አትንጫጩ እናንተ።
ቢተርስ።